ካሳ ገጠር ገጠር ማለት አበዛሽ በሰላም ነው ወይ ለምትሉ፣ ገጠር ገጠር ማለት እንግዲህ ጥቅሙን እሷ ናት የምታውቀው። ምክንያቱም እንደፈለገች ነው ድንች ቀቅላ የምትበላ፣ የፈለገችውን ልታደርገው ትችላለች። ከተማ ላይ ያላችሁ ሰዎች ደግሞ ያው የሸማች ልጆች እንደመሆናችሁ መጠን አንድ ቀን ጾም ስታድሩ፣ አንድ ቀን ደግሞ ስትበሉ እንደዚህ ነው ህይወታችሁ ያለፈ። ስለዚህ እሷ ጥቅሟ ነው ያንን 9 ጊዜ እንድታነሳው ያደረጋት ለማለት ነው ባጭሩ። እና ገጠር ገጠር ማለቷን ብዙ ባይደንቃችሁ ደግሞ ስንቶቻችንን የከተማ ልጆች የሆነ ቦታ ላይ ስንገባ ስማችንን የምንቀይር አይደለን እንዴ? ሰው ላይ አንፍረድ። ስለታወቅሽ ብቻ ሰይፉ ጋር መቅረብ አለብሽ ወይ? ሰይፉ ጋር ለመቅረብ ምን ይዘሻል? ምን አለሽ? የምትሉም አልጠፋችሁም። ሰይፉ ጋር ለመቅረብ ብዙ ስራዎችን ሰርታለች። በሚዲያ ደግሞ ታዋቂ የሆነችው በራሷ ጥረት፣ በራሷ ትግል፣ በራሷ ስራ እንጂ እናንተ ረድታችኋት አይደለም። ልክ እናንተ የሆነ ነገር አድርጋችሁ እዚህ እንዳደረሳችኋት አድርጋችሁ comment ኣችሁን የምታስቀምጡ ሰዎች አላችሁ። ይሄ በፍጹም ስህተት ነው። እራሳችሁ መታረም አለባችሁ። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻነል ቤተሰቦች እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ይኸው በዚህ ሰዓት ደግሞ ናፍቄያችሁ መጥቻለሁ። ጊዜ አልነበረኝም፣ ከፍ ዝቅ እያልኩኝ ትላንትና እንግዳ ነበረብኝ አጋጣሚ እስከዚህ ሰዓት ነበሩ። አልተኛሁም ብላችሁ ምን ይደንቃችኋል? ለማንኛውም ይሄ የኔ ቤት ጉዳይ ስለሆነ እኛ ምን አገባን ልትሉ ትችላላችሁ። ይሄን ካላችሁ ትክክል ናችሁ። ወደ ሀሳቤ ስገባ ግን ሰሞኑን ያው ብዙም ባይሆን ስለመቤት ካሳ ነው መሰለኝ አረስታችሁ ዛሬ ላይ ምንም አይነት ነገር አላየውም። የተወሰነ ሰዓት ገባ ብያለሁኝ፣ ጊዜ አልነበረኝም። እሱንም የሆነ ምግብ እስከመበላ እንደዛ አይነት ሰዓት ላይ ነው ስልኬን ያነሳሁት። ፍፄ ላይ ቀርበሻል፣ ሌሎች ሌሎች ሚዲያ ላይም እንዲሁ ቀርበሻል። ስለዚህ ብዙ ሚዲያዎችን ታውቂያለሽ፣ መነጋገሪያም ሆነሻል። ሰይፉ ጋር ግን ምን አስበሽ ነው? ምን ይዘሽ መጥተሻል? እነ ፍፄ ጋር ከቀረበች ሌሎች ጋር የማትቀርብበት ምንድን ነው ምክንያቷ? እች ልጅ ደግሞ ሰይፉ ጋር ለመቅረብ የራሷ የሆነ ነገር ይኖራታል። ጠይቃው ሊሆን ይችላል። በሌላ በኩል ደግሞ እሷ ስትናገር እንደሰማሁትኝ ልጆች የሚጠይቁኝ አሉ፣ ሰዎች የሚጠይቁኝ አሉ፣ ጓደኞች የሚጠይቁኝ አሉ። ስለዚህ ለእነሱ ምላሽ ይሆን ዘንድ ነው እኔ ወደ ሚዲያ ይዤ የመጣሁት ይህንን ሀሳቤ። ተሳስቼ ሊሆን ይችላል፣ ከተሳሳትኩኝ አርሙኝ ነው ያለች። ያም በትህትና እሷ ነገሩን ይዛው የመጣችው በትህትና ነው። እኔ እንዳየሁትኝ እኔም ኢትዮጵያዊ አይደለሁኝ፣ እዛ ለመቅረብ ምን ይጎድለኛል? እናንተ ግን እንዴት እንዳያችሁት እንደተመለከታችሁት አልገባኝም። አንዳንዶቻችሁ ስብዕናዋን ለማውረድ ሞክራችኋል። አንዳንዶቻችሁ ደግሞ ያያችሁበት መንገድ የእሷን የሞራል ልዕልና ከፍ ለማድረግ የሚጠቅማትን ወስዳ የማትፈልገውን ወይም ለእሷ የማይሆነውን ነገር ደግሞ ለእሷ በማይጠቅማት ነገር ላይ እንዳትወጠር፣ ጊዜዋንም እንዳታባክን፣ ብዙ ነገሯን በሚጠቅማት ነገር ላይ focus ለማድረግ እንድትጠነክር ያው የበኩላችሁ እህታዊ ሚናችሁን ተጫውታችኋል ብዬ ነው የማስበው። ሌሎቻችሁ ደግሞ ያላስተዋላችሁም አላችሁ። ምናልባት እች ልጅ ጠይቃ ቢሆንስ ብላችሁ ይሄንንም ግንዛቤ ውስጥ መክተት አሪፍ ነው። እምቢ ተብላ ቢሆንስ የምናውቀው ነገር የለም። አንድ ነገር ወደ ሚዲያ ሲመጣ ከጀርባው ሌላ ነገር ሊኖር ይችላል። እንደገና ደግሞ ከራሷ ቻነል እንደሰማሁትም የሚጠይቁኝ ሰዎች አሉ። ለምን? ስለዚህ ጠያቂ ካለ የግድ ነው ወደ ሚዲያ ይህንን ጉዳይ ይዛ መውጣት ነበረባት። እሷን የመሰሉ ጓደኞቿም እንደዚህ ጠይቀው ያልተሳካላቸው ሊኖሩ ይችላሉ። እና እውነት ነው እግዚአብሔር ብቻ ነው የማያዳላው ሰው ነው እና ሊያዳላ ይችላል። ምናልባት እዛ ሚዲያ ላይ ለመቅረብ መስፈርት ካለ ይሄ ይሄ ከሆነ ይሄኛውም የምትመለከቱበት መንገድ ስህተት ነው ማለቷን እንደ ሌላ ነገር ባትመለከቱት ብዬ እኔም የግል አስተያየቴን መስጠት ፈለጉኝ። ለምን እንደዚህ እንዳልኩ ታውቃላችሁ? አንዳንድ ልጆች ያው እንዳየሁትኝ ጥሩ comment የላችሁም፣ ለእሷ ጥሩ ሀሳብ የላችሁም። ያለችበት ቦታ ሁሉ አሁን እሷን የማይመጥናት አነጋገራችሁን የምትጽፉትን ስመለከት ውስጣችሁን ማግኘት ቀላል ነው። ስለዚህ ይሄንን ባይሆን እላለሁኝ። ሰዎች ሁሉ እኩል ነን። ምናልባት ሰዎችን ያለያየን አካባቢ፣ ቦታ፣ አስተዳደግ ይሄ ሊሆን ይችላል። እናች ልጅ ከማንም አታንስም። በእርግጥ እዛ ሚዲያ ቀረበች አልቀረበች እሷም እንዳለችው ለእሷ ምንም የሚጠቅም ነገር የለውም። እኛም ደግሞ እዛ ቀረበች አልቀረበች ብለን ይሄንን ብዙ ቦታ ሰጠን ወደ ጠለቅ ያለ ሌላ እንትን ውስጥ ትችት ውስጥ ባንገባ መልካም ነው ላለሁኝ። ግን እሷን ለመጥቀም ከሆነ በስሱ ምክር ብቻ አድርጎ ማለፍ መልካም ነው። ያው የተመለከትኩት ነገር ከምክር ያለፈ ሳይሆን በውስጡ ንቀትን ያዘለ የሆነ ለእሷ ሌላ ነገር እንዳላት እንደዛ አይነት እንትን ስላየሁኝ ነው። ደግሞ ተቆርቋሪ ነን የምትሉ ሰዎችም አላችሁ። ምናልባት ክፍያ ይኖረዋል፣ የቤት ኪራይ ምናምን መክፈል አለብሽ ነገር። የሰይፉ የቅርብ ጓደኛ ወይም የሆነ የቅርብ አማካሪው ነው የመሰላችሁኝ።
እንግዲህ ጊዜ ጠብቃችሁ ዥዋዥዌ ከምትጫወቱ አቋም ቢኖራችሁ መልካም ነው። ስትደግፉ በምክንያት ቢሆኑ ደግሞ ስትተቹም እንደዛው። ግን እዚህ ጋር ሳልናገር ሳላሰምርበት የሚሄደው ነገር ለሰይፉ ኪስ መጨነቅ ካለባችሁ ኪሳችሁን ያው በማሳየት ነው። ዝም ብሎ አይደለም። ቤት ኪራይም ካለበት አጋርነታችሁን ማሳየት አለባችሁ። ችግርህ ምንድን ነው ሰይፉዬ? እኔ ያለሁልህ። ይህን ሁሉ ህዝብ ወደ ሚዲያ የምታመጣው ለካ በዚህ ሁኔታ እያለፍክ ነው ወይ ብላችሁ ችግሩን ብትፈቱለት። ምነው ሰይፉ ድሃ ነው አላችሁ? ምነው ቤት የለውም አላችሁ? እኔ በጣም እየገረመኝ ነው የአንዳንድ ሰው አስተሳሰብ። ከፈለጋችሁ እሱ ትርፍ ቤት ሊኖረው ይችላል፣ ብትጠይቁት ሊሰጣችሁ ይችላል። ይሄ ነው የኔ ግምት እና ብዙ ባንተዛዘብ ጥሩ ነው። ውድ የሀገሬ ልጆች፣ እኔ መብታችሁ ነው፣ ግን ተጫወቱ። እኔም ያው ትዝብቴን ነው። መቼስ እንግዲህ ማውራት ከሆነ ማውራት ነው። እስከ መቼ? ከዚህ በኋላ ያው እንግዲህ ወሬን በወሬ በሚለው መጥቻለሁኝ። ግን እግዚአብሔር የራሴን የሆነ ነገር ይስጠኝ፣ አድማጭም አያድርገኝ። አንዳንዴ በጣም ነው የሚከብደው በሰው ጉዳይ ገብቶ እንደዚህ ማውራቱ። ህሊናዬን አጥቼ ከዛ ስሻገር ነው መጥቼ እያወራሁ ያለሁትኝ። በጣም ነው የሚያግደኝ እንደዚህ ገብቼ ሳወራ፣ ግን ደግሞ ምንም ማድረግ አልችልም። እናም በጥቅሉ ምን ለማለት ነው የፈለግኩትኝ፣ እመቤትንም በእሷነቷ ምን ለማለት እንደፈለገች ውስጧን አናቅም፣ እንተዋት ነው። ሰይፉ ጋርም ደግሞ ገብተን ብዙ አንፈትፍት። እሱ የእኛን አጋርነት፣ እሱ የእኛን ስጦታ አይጠብቅም አለው፣ ባለሀብት ነው። እዛ ጋር እያገለገለ ያለ ለህዝብ ነው እንጂ ተቸግሮ አይመስለኝም። ለስራ ካለ ሌላ ስራ መስራት ይችላል ከዚህ የተሻለ። እና እንዳንድ ሚዲያ ደግሞ ቢያቀርባት እኔ ችግር ነው ብዬ አላስብም። እሷም ኢትዮጵያዊ ስለሆነች፣ በማንነቷ ስለኮራች፣ ኢትዮጵያዊ ስብዕና ስላላት ነው የጠየቀችው። ኮርታበት ነው፣ ወንድሜ ነው ብላ ነው፣ በዚህ ስለተማመነች ነው። እናንተ ሌላ ነገር ውስጥ ገብታችኋል እና እባካችሁ ወደ ውስጥ እየገባን የሆነ ነገር ከምንፈልግ ቀለል አድርጋችሁ እመቤትን ተረዷት ማለት ነው የምፈልገው። ስህተት ሊኖር ይችላል፣ ግን እኔ ለማየት ሞክሬያለሁ። አገለባብጬ ግን ሊታየኝ አልቻለም። ያው የሌላ ሰው ግፊት አለ። ስለዚህ ብዙ እንደተናገረችው ብዙ ሰዎች ወደዛ ሚዲያ ጥያቄ አቅርበው አልመጡም። እኔ የተረዳሁት ነገር ቢኖር ይሄ ነው። ስለዚህ በዚህ በማንነታቸው ወይም በሆነ ነገር በድህነት ታስረው ወደኋላ የቀሩ ሰዎችን ባታገሏቸው መልካም ነው ብላ መጠየቋ እመቤት ስህተት ነው ብዬ በፍጹም እንደ ደስታ አላምንበትም። እና ልክ እንደኔ ደግሞ አይነት ስሜት ያላችሁ ልጆች ጥሩ comment አድርጉልኝ። ካልተመቻችሁም ደግሞ ያው ያልተመቻችሁን comment ብትጽፉልኝ እኔ ይጋራለሁ፣ ችግር የለብኝም። ከችግርም ከምቾትም ከሁሉም ጋር ነው ያደግኩትኝ እና ሁሉንም ለማየት እሞክራለሁኝ።
አንዳንዶቻችን ደግሞ ቅናት ይመስላል አነጋገራችን ላይ ያየሁት ነገር ይሄ ነው። አንቅና ላለሁኝ መስራት ከቻልን እሷን መሆን እንችላለን በራሳችን ሂደን ከጣርን ነው። ግን እያንዳንዱ ስኬት ጥረትን ግረትን ይጠይቃል እና ለዛም ነው እሷ እዚህ የደረሰችው፣ ብዙ መስዋዕትነት ከፍላ ነው እሷ የደረሰችበት። ለመድረስ ደግሞ ሀሜት ሳይሆን መስራት ነው የሚጠበቅባችሁ የሚጠበቅብን ብዬ ነው የማምነው። ለዚህም እንደ ምስክርነት እንደ አብነት ይጠቀስ ከተባለ እሷ በሀገሯ ላይ ጥሩ ስራ እየሰራች ነው። ምንም ከምንም ከዜሮ ተነስታ የ art ስራ ውስጥ ተቀላቅላለች። አርቲስት ለመባል ብቁ ሴት ሆናለች። በዚህ ሰዓት እመቤት ጀግና ናት። ይሄ የኔ እይታ ነው። እኔ የእሷ አመለካከት ቢኖረኝ ኑሮ እዚህ መጥቼ የአረብ ብረት ድስት አልፈቀፍቅም። እኔም አንቺም ብዙዎቻችን።